ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁኝ። አብራችሁን ቆዩም። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል በሶስት ግንባር የድል መረጃ ይዘናል። በዚሁ በሶስቱ ግንባር በመድፍ፣ በታንክ፣ በዙ 23 የታገዘ ውጊያ ዛሬም ቀጥሏል። ግብጽና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨቱን ተቃወሙ። በህይወት እያለን የወልቃይት ጠገዴ ማንነት ጥያቄ ጉዳይ ለህዝበ ውሳኔ ሪፈረንደም የሚል ጨረታ አይቀርብም ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። የዘመቻ ስዩም መስፍን target ዛሬም ቀጥሏል። ነገር ግን ዛሬ ብቻ በሶስት ግንባር ከሽፏል። የህዳሴው ግድብ ኃይል ማመንጨት መጀመሩን ለግብጽና ለሱዳን ህዝቦችም በረከት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአባቶቻቸው ልጆች የሻለቃ ሰፈር መለሰና የሻለቃ አራጋው ጦር በጦር ግንባር በመሰለፍ አሸባሪውን እስከ ወዲያኛው ለመቅበር ዝግጁ መሆናቸውን ገለጹ። ግድቡን አስመልክቶ ከአሜሪካ ሚዲያዎች ውጭ እስከ ትንንሽ እስከ ታላላቅ የዓለማችን ሚዲያ ሲዘግቡ ውለዋል። እነዚህና ሌሎች አጫጭር ሰበር መረጃዎችን የማስደምጣችሁናል። እስከ ፍጻሜው አብራችሁን ቆዩም። ሰበር የድል መረጃ አቱካም የጁንታ ኃይል በኮናባ፣ ሌሌጋዲና መብሬ ግንባሮች ከትናንት ምሽት ጀምሮ ዛሬ ድረስ በመድፍና በታንክ የታጀበ ጥቃት ቢከፍትም የአፋር ህዝብ ኃይል በራሱ የውጊያ ስልት በመጠቀም ጠላት ላይ ባልጠበቀው አቅጣጫ በማጥቃት ከፍተኛ ኪሳራ አድርሶበታል። በዚህ ውጊያም የተለያዩ የግልና የቡድን መሳሪያ ሲማረኩ 17 ምርኮኛም ገቢ አድርጓል። አሁንም በአባላ ግንባር፣ ወሳማና አድኩሉ ግንባሮች ከፍተኛ ውጊያ እየተካሄደ ነው። ኢንሻአላህ ድላችን ይቀጥላል ሲል አህመድ አቢብ አልዛርቃዊ መረጃውን አጋርቶናል። በሌላ መረጃ ግብጽና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨቱን ተቃወሙ። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ተከትሎ የግብጽና ሱዳን ውጭ ጉዳይ ሚኒስትር ምላሽ ሰጥተዋል። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ እንዳሉት የኢትዮጵያ አካሄድ ግብጽ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ብለዋል። በሱዳን የውጭ ጉዳይ ሚኒስትር የህዳሴው ግድብ ተወካይ አምባሳደር ኦመር አልፋሩቅ ለአል ዐይን ኒውስ እንደተናገሩት ግድቡ ኃይል ማመንጨቱ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነትን የሚጥስና ወዳጅነታቸውን የሚጎዳ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው ብለዋል። አብይ ወንዛችንን ሀገራችንን አልምቶ ጎረቤቶቻችን ሊያረሰርስ ጉዞ እንቀጥላል ብለዋል። የታችኛው ተፋሰስ ሀገራት ወንድም የሱዳንና የግብጽ ህዝቦች ዛሬ የተጀመረውን ኃይል የማመንጨት ስራ ለእናንተም በረከት ነውና እንኳን ደስ አላችሁ ሲሉም ጠቅላይ ሚኒስትር አክለዋል። ባልተገባ ሁኔታም ቢሆን ለፈጠራችሁት ተጽዕኖና ፈተናም ላመሰግናችሁ እወዳለሁ ብለዋል። መላው የዓለም ህዝብ እንዲገነዘብ የምፈልገው ይህ ውሃ እንደምታዩት ኃይል እያመነጨ ወደ ሱዳንና ግብጽ የሚሄድ እንጂ ሲነገር እንደነበረ ኢትዮጵያ ውሃን ገድባ ወንድም የግብጽና ሱዳን ህዝብን የማስራብና የማስጠማት ፍላጎት እንደሌላት በተግባር ያሳየንበት ነው። ለዚህም ደስ ብሎናል ብለዋል። ከዚሁ ጋር የተያያዘ መረጃ ግድቡን አስመልክቶ ከአሜሪካ ሚዲያዎች ውጭ ከትንንሽ እስከ ታላላቅ የዓለማችን ሚዲያ ሲዘግቡ ውሏል። ዓለም ዛሬ ከዩክሬንና ከሩሲያ ከአሜሪካ ሟርት ወጣ ብሎ ጉባ ተራራ ስለቆመው ብርሃን ሲዘግብ ውሏል። በተመሳሳይ ግብጽና ሱዳን የግድቡን ኤሌክትሪክ ማመንጨት ተቃውሟል። የሁለቱ ሀገር የውጭ ጉዳይ መስሪያ ቤት ባወጡት መግለጫ ላይ የግድቡ ኤሌክትሪክ ማመንጨት የ2015ቱን ስምምነት የጣሰ ነው ብለዋል። መቼስ ከነሱ ምንም የተሻለ ንግግር እንደማይመጣ እናውቃለን። የገረመኝ የሱዳን ነው። በኤሌክትሪክ እጥረት ትልልቅ ሆስፒታሎች እናትን በሻማ እያዋለዱ ስለ ግድቡ የኤሌክትሪክ ማመንጨት ይቃወማሉ። ደግሞ ደፋር ናቸው። ኢትዮጵያ በራሷ ግድብ ኤሌክትሪክ ለማመንጨት እነሱን ማስፈቀድ አለባት የሚል አቋም አላቸው ሲል አክቲቪስትና ጦማሪ ሱላይማን አብደላ አስታውቋል። በሌላ መረጃ የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ የመሰረተ ልማት ተጠቃሚ እንዲሆን የፌዴራል መንግስት ኃላፊነቱን ይወጣ ሲሉ የዞኑ ምክትል አስተዳዳሪና የሰላም ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ተናገሩ። የወልቃይት ጠገዴ ሰላምና ልማት ማህበር በወልቃይት ጠገዴ ሴቲት ሁመራ ዞን መሰረተ ልማቶች መልሶ ለመገንባትና ፍትሐዊ የመሰረተ ልማት ተጠቃሚነት እንዲረጋገጥ ከአካባቢ ተወላጅ ጋር በአዲስ አበባ እየመከረ ነው። ጀግናው ኮሎኔል ደመቀ ዘውዱ በህይወት እያለን የወልቃይት ጠገዴ ማንነት ጥያቄ ጉዳይ ለህዝበ ውሳኔ ሪፈረንደም የሚል ጨረታ አይቀርብም ብለዋል። ህዝባችን ለጨረታ ወጠን አንሰጥም። ከነጭና ከትግራይ ልሂቃን ጋር ሁለተኛ ዙር ቁማር አናስይዘውም። የዚህ ህዝብ ጉዳይ በኢትዮጵያ መንግስት ፖለቲካ ውሳኔ የማይወሰን ከሆነ አገር የጋራ እንጂ የማንም አይሆንም ሲሉ ኮሎኔል ደመቀ ዘውዱ አየለ ብሩ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ ተናግሯል።
በሌላ መረጃም የዘመቻ ስዩም መስፍን target ከሽፏል። ጠላት ከትናንት ምሽት ጀምሮ ዘመቻ ስዩም መስፍን በማለትም በሶስት ግንባር ተደራጅቶ ውጊያ መክፈቱ ይታወቃል። ወራሪው ግን ይህን ውጊያ የከፈተው ዝም ብሎ ሳይሆን በአፋር አናብስት እጅ ያሉ ቀጣይ ውጊያ የሚጠቅሙ ስትራቴጂካዊ ቦታዎችን ለመቆጣጠርና ተጨማሪ ዋና ምግብ ለማግኘት ቢሆንም የአፋር አናብስት በጀግነት የመጣውን ኃይል ቀጥቅጠው መልሰውታል። የጠላት ኃይል ገና ሲመጣ በትንሽ መስዋዕትነት በትንሽ ቀን ሰርዶ እንገባለን ቢሉም የአፋር አናብስቶች እንኳን ሰርዶ አፍዴራ እንዳይደርስ አድርገውታል። የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የርዕሰ መስተዳድሩ አማካሪ ምደባ እንደማይቀበሉት አስታወቁ። የአማራ ክልል መንግስት በጸጥታ ዘርፍ የአመራር ምደባና ስምሪት ማስተካከያ አድርገናል በሚል ከቀናት በፊት የክልሉ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የርዕሰ መስተዳድሩ አማካሪ ሆነው መመደባቸው ተገልጾ ነበር። ይሁን እንጂ የአማራ ሚዲያ ማዕከል ያነጋገራቸው ብርጋዴር ጀነራል ተፈራ ማሞ አዲሱ ምደባ እንደማይቀበሉት አረጋግጧል። እኛ ዞሮ ዞሮ መጀመሪያም የገባ ነው ያን ህዝቡ ከሚንገላታ ዋጋ እንክፈል በሚል ነው ያሉት ጀነራል ተፈራም ስራውን ሰርተናል በሚገባ፣ በተለይም ልዩ ኃይሉ በሁሉም ቦታ እየተወረወረ ነው የተዋጋው ብሏል። በመሆኑም የረጅም ጊዜ ልምድ ባካበቱበት መስክ በመስራት ተቋሙን የበለጠ በማሳደግ ህዝብ ማገልገል ፈልገው መግባታቸውና ሲሰሩ መቆየታቸውን አውስተዋል። ክልሉ በሚፈለገው ቦታ የሚፈልገው የመመደብ መብት እንዳለው ሁሉ ስራውን ያለመቀበል የእርሳቸው መብት ስለሆነ ገልጸዋል። የአማራን ህልውና ለማረጋገጥ ሁላችን በጋራ አጀንዳ ዙሪያ መታገል እንዳለብን የሚታመንበት መሆኑንም ተገልጿል ሲል አማራ ሚዲያ ማዕከል ዘግቧል። ህወሓት በአማራ ክልል በቆቦና በጭና ጦር ወንጀልና በስብዕና ላይ የተፈጸመ ወንጀል አልሰራውም አለም። የትግራይ ኃይሎች በአማራ ክልል በቆቦና በጭና የፈጸመው ጥቃት የጦር ወንጀል በስብዕና ላይ የተፈጸመ ወንጀል ሊሆን ይችላል ሲል አምነስቲ ኢንተርናሽናል ከትናንት በስቲያ ረቡዕ ዕለት ላወጣው ሪፖርት ህወሓት ዛሬ በሰጠው ምላሽ የትግራይ መንግስትና የትግራይ ሰራዊት በሲቪሎች ላይ ያተኮረ ጥቃት አይደግፍም ብሏል። አክሎም በሰራዊታችን ጉዳት ለደረሰባቸው ታጣቂዎች ልባችን ይሰበራል። ይህን የፈጸመው የሰራዊታችን አባላትን የትግራይ መንግስት ምርመራ አድርጎም ለፍትህ ያቀርባቸዋል ብሏል። የህወሓት መግለጫ በመቀጠል የአብይ መንግስትና የአማራ መሪዎች ሲቪሎች ያለምንም መሳሪያ በጦርነት ላይ እንዲሳተፉ ሲያደርጉ በነበሩት ቅስቀሳ ምክንያት ለዚህ ተዳርገናል ይልና በአንጻሩ አምነስቲ ኢንተርናሽናል በዚህ ሪፖርት ላይ መሰረት መረጃዎችን ባለማካተት የትግራይ ኃይሎችን በጦር ወንጀል ለመክሰስ ቸኩሏል ሲል ጠቅሷል። ከሳሾቹ በገለልተኛ አካል ምርመራ እንዲደረግባቸውም ጠይቋል። የወለጋ ተፈናቃዮች ስቃይ። በአዲስ አበባ ከወለጋ የተፈናቀሉ 300 በላይ የሚሆኑ ተፈናቃዮች ጃን ሜዳ ቀኙ አደባባይ ላይ ሰፍረው ይገኛሉ። እዚህ ሜዳ ላይ መዋል ማደር ጀምረዋል። የዕለት ጉርሳቸውን የአዲስ አበባ ነዋሪዎች ገንዘብ ሲያሰባስቡ ቢሸፍኑላቸው ሲታመሙ የሕክምና ወጪያቸውን የሚሸፍን ግን አልተገኘም። ከአራጁ ኃይል እንደምንም ከመታረድ ቢያመልጡም በበሽታና በረሃብ እየተሰቃዩ ነው። ነፍሰ ጡር እናቶች ሕክምናቸው በነጻ ስለሆነ የሕክምና አገልግሎት እያገኙ ቢሆንም ሕጻናት፣ አረጋውያን እንዲሁም ከዚህ በፊት ሕክምና ክትትል የነበራቸው ታማሚዎች ወደ ሕክምና ተቋም ቢመጡ የሕክምና ወጪ የሚሸፍን አሰራር ባለመኖሩም ምክንያት ተገቢን ሕክምና ሳያገኙ እየተመለሱ ነው ሲል መስፍን ሳህሉ መረጃውን አጋርቶናል።